ሰላም ጤና ይስጥልኝ የታብቻና ቤተሰቦች እንደምናላችሁ። ዛሬም እንደተለመደው ልጃገረዶቹ ክፍል 60 ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮ ላይ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ይቆዩ። ማስታወስ ያክል ልጃገረዶቹ ክፍል 59 መጨረሻ ላይ የነጀነት እናት ካጎታቸው ከፋቲ ጋር ተጨቃጭቀው እሱም ዝቶባት ይወጣል። እሷም ብዙ ትበሳጫለች፣ በጣም ትደነግጣለች። ልጇን ጀነትን ታጣት መስሏታል፣ ተንቀጠቀጣለች። በሌላ በኩል አክስታቸው አሁንም ለባለቤቷ ምን ማድረግ እንዳለባት ታማክረዋለች። ምን ላድርግ፣ ወንድሜም ልጁን ይፈልጋል፣ ልጄን እፈልጋለሁ ይላል። ይሄኛውም ወንድሜ አሳዘነኝ፣ ቤቱን ሊያሸጥበት ነው። ምን እንደማደርግ ግራ ገብቶኛል። ለማናቸው ላዝን፣ ለማንኛቸው ላደላ ነው እያለች ታለቅሳለች። ባለቤቷም ያጽናናታል። ተይው ፋቲን ተይው፣ ፋቲ ልጅቱን ማወቅ አያስፈልገውም። ምክንያቱም ልጅቱ ወደና ቤተሰብ ጋር ነው ያለችው። ከሱ ጋር ከሆነች ግን ማንም ሰው አይንከባከባትም፣ ማንም ሰው አይኖራትም። እና ልጅቱ ብትኖርበት ነው የሚሻለው፣ ዝም ብሎ ቢቀመጥ ነው የሚሻለው ይላታል። ተው እንደዛ አትበል፣ ግራ ገብቶኛል። እኔ ምን ለማንኛቸው ምን እንደምል ግራ ገብቶኛል እያለች ታዝናለች። በሌላ በኩል አሁን እነ ጀነት ወደ ቤት መምጣት ግድ ሆኖባቸው መጥተዋል። በር ላይም ሆነው የማስታወቂያውን የተለጠፈውን ቀና ብለው እያዩ በጣም አዝነዋል። ቱርካን መግባት አለብን እንግባ በቃ ወደ ቤት ትላቸውና ይዛቸው ትገባለች። እናታቸው በሩን ትከፍታለች። እማዬ እኛ ኮዛ አይስክሬም በላን፣ ኬክ በላን፣ አንቺ ግን አልመጣሽም ነበር እማዬ መምጣት ነበረብሽ ይሏታል። ግቡ ልጆች ወደ ቤት ትላቸውና ወደ ቤት ታስገባቸዋለች። እነሱን ወደ ውስጥ ካስገባች በኋላ በሩን ዘግታ ወደ ውጭ ስትወጣ መኪና ውስጥ ሆኖ አባትየው በጣም እንባ እየተናነቀው በጣም እንዳዘነ ታየዋለች። ትሄድና መኪናውን ከፍታ እጁን ያዝ አድርጋ ከመኪናው እንዲወርድ ታደርገዋለች። በሌላ በኩል የሶነር እናት አሁን ባህር ዳርቻው ጋር ዋናዋን ዋኝታ ወጥታ ከዋና ዘና እያለች ነው። ነገር ግን ወዲያውኑ የሶነር አባት ይመጣል። ምን እያደረግሽ ነው? ምን እያደረግሽ ነው? አንቺ ዘና ትያለሽ አይደለ? በአንቺ በፈጠርሽው ችግር ምክንያት ሶነር እዛ እየተሰቃየ ነው። ቆይ እነዛን ሰዎች ምን አድርጉ ነው የምታያቸው? ቆያችን ላይ ምን አድርጊ ነው የምታያት? ቤተሰቧን ለምን እንደምታሰቃየው ይላታል። ስማ ያቺ ልጅ እኔን አዋርዳኛለች፣ ቤተሰቤን አዋርዳለች። ስለዚህ የእጇን ሰጣታለሁ ትለዋለች። ያቺ ሴት ያቺ ልጅ የምታያት እንዳንቺ አይደለችም። የጨዋ የጨዋ ልጅ ናት። ገብቶሻል? ሶነር ከወደዳት ምን አድርግ ነው የምትይው? የሶነርን ደስታ አይደል እንደምትፈልጊው? ምንድነው ማድረግ የምትይው ይላታል። ለማንኛውም ያንን ቤት እኔ ባልገዛውም ሌላ ሰው መግዛት ይችላል አይደል እንዴ? መግዛቱ አይቀርም። ይህ የፍርድ ቤት ውሳኔ ነው። የፍርድ ቤት ውሳኔውን ደግሞ እኔ ላስቀይረው አልችልም ትለዋለች። ስሚ ያንን ነገር እንደዛ እንዲሆን ያደረግሽው ፋቲ ይህንን ነገር እንዲያደርግ የገፋፋሽው አንቺ ነሽ። ስለዚህ አንቺ ካቆምሽ ሁሉም ነገር ይቆማል ማለት ነው ይላታል። ስማ ያንን ውርደት ካዋረደች በኋላ ወይንም ደግሞ እሷ ከመንገዴ እስካልወጣች ድረስ እኔ ያንን ነገር ከማድረግ አልቆምም። ሁልጊዜ በመንገዷ ላይ ቆማለሁ። ገብቶሃል? መጀመሪያ እሷ ከኔ ህይወት መውጣት አለባት ይሄን ነገር እንዳቆም ከፈለገች ትለውና መነጽሯን ጠልቅ በማድረግ ወደዛው ደግፍ ትላለች። እሱም በንዴት ጥሏት ይሄዳል። በሌላ በኩል አሁን የነ ቱርካን በር ደወሉ እየተደወለ ነው። ቱርካን ሄዳ ስትከፍት ሶነር ነበር።
እንኳን ደህና መጣ ትለውና ወደ ቤት እንዲገባ ታደርገዋለች። ምንድን ነው ያስከው ደግሞ ትለውና ይሄ አትክልት ቦታ እራት ሰርተን እንደ በፊቱ አብረን ተሰብስበን እንድንበላ ነው ይላትና ወደ ውስጥ ይገባል። ወደ አትክልት ቦታም ይሄዳል። አትክልት ቦታው አባትየው በጣም ተጨንቆ ተክዞ ቁጭ ብሏል። እንኳን ደህና መጣ ሶነር ይለዋል። እንዴት ናችሁ? ሰላም አመሻችሁ ይልና ወደ እሱ ይሄዳል። ምንድን ነው ያስከው ደግሞ? ይሄ ለራት የሚሆነው እንጂ ቱርካን መጣሁ ያዥና ሂጂ ይላትና ይዛ ትሄዳለች። ከዛም እሱ ቁጭ ማለት ትችላለሁ ሲለው እሺ ቁጭ በል ትችላለህ ይለውና ቁጭ ይላል። ይኸውልህ አባቴ እናቴ ላደረገችው ነገር ምንም ባደርግ እናንተን ላስደስታችሁ አልችልም። ምንም ማድረግ አልቻልኩም። በጣም አዝናለሁ። ነገር ግን ተስፋ አንቆርጥም። አሁንም እንታገላለን። ጊዜ የለንም። ነገር ግን ጊዜውን ለማሳጠር እንሞክራለን በማለት ይነግረዋል። የእነ ቱርካን አባት አይ ልጄ አትጨነቅ፣ ይሄ የኛ ጉዳይ ነው፣ አንተ መጨነቅ የለብህም ይለዋል። የእናንተ ጉዳይ እኮ የኔ ጉዳይ ማለት ነው። እናም መጨነቄ ግድ ነው። ስለዚህ ችግሩን እንፈተዋለን፣ እናንተ መጨነቅ የለባችሁም ይለዋል። የቱርካን አባትም ልጄ አንተና ቱርካን ሰላም መሆናችሁ በቂ ነው። እናንተ ከተወደዳችሁ ለእኛ ደስታው ይሄ ነው። ሌላ ለሌላ ነገር መጨነቅ የለባችሁም እናንተ ይለውና እሺ ለማንኛውም አሁን እኔና ቱርካን እራት እንስራና ጠረጴዛውን ሞልተን በጠረጴዛ ዙሪያ አብረን እንደሰታለን ይለውና ወደ ውስጥ ይገባል። ወደ ውስጥ ሲገባም ቱርካንን ያገኛታል። ቱርካንም ምንድን ነው ከአባቴ ጋር ምን አወራችሁ? ይኸውልህ ሶነር እናትህን አግኝተሃት ነበር እንዴ? እናትህን ካገኛትና ከኔ ጋር እንደሆንክ ከሰማች አብረን እንድንሆን አትፈልግም ትለዋለች። ይኸውልሽ ምንም ሆነ ምን እኔን ካንቺ የሚነጥለኝ ሰው ማንም የለም። ምንም ማለች ምንም እንሻገረዋለን፣ ማንም አይነጥለኝም ይላታል። እርግጠኛ ነህ ትለዋለች። አዎ እርግጠኛ ነኝ፣ ማንም አይለየንም ይላታል። እሺ ይሉና አሁንም ምግቡን መስራት ይጀምራሉ። ወዲያውኑ ሶነር ይኸውልህ አባቴ በጣም አዝኗል፣ እናቴም በጣም አዝናለች፣ እህቶችም እንደዛው፣ ሁሉም በየክፍላቸው ናቸው። እኔ በጣም ጨንቆኛል፣ ምን ማድረግ እንዳለብኝ አላውቅም ትለዋለች። ይኸውልሽ የኔ ውድ ሁሉንም ነገር የሁሉንም ደስታ እኛ እንመልሰዋለን፣ መጨነቅ የለብሽም እሺ። እኛ እንመልሰውና እንደነበረ እናደርገዋለን። ተስፋ መቁረጥ የለብንም። ሁላችንም ተስፋ ተቆረጥንማ ሁሉም ነገር ይበላሻል። ተስፋ መቁረጥ የለብንም፣ ወደፊት እንቀጥላለን ይላታል። በጣም ደስ ይላትና ምግባቸውን መስራት ይቀጥላሉ። በሌላ በኩል አሁን አባታቸው ወደ ክፍሉ ይሄዳል። ክፍል ውስጥም እናታቸው ቁጭ ብላ ተግዛለች። እንዴት ነሽ አሁን ራስሽን ተሻለሽ? ይላታል። ደግ ነኝ ትለዋለች። አይዞሽ አሁን እነ ቱርካን እኛን ለማስደሰት ብለው አሳ አምጥተው አሳ እየሰሩ ነው፣ እራት እየሰሩ ነው ይላታል። አዎ እነሱ ከኛ የባሱ ደካሞች ነበሩ፣ ነገር ግን ለእኛ ብለው ጠነከሩ ትለዋለች። አይዞሽ አሁን ፋቲ ልጆቹን በየቦታው እየሄደ እያስፈራራሽ ነው አይደል? ምንም መጨነቅ የለብሽም እሺ ይላታል። ቤቱ ከተሸጠ ለእኔ ምንም አይደለም። ከዚህ በኋላ የሱን ፍርሃት የሱን ማስፈራራት ምንም ነገር አልጨነቅም ትለዋለች። እሺ በቃ አሁን ጋደም በይ፣ በኋላ እራት ሲደርስ እደውልሻለሁ ይላትና ሊሄድ ሲል ስማኝ፣ ከዚህ በፊት ቤተሰቦችን አስቀይሜያቸው ከሆነ በጣም ይቅርታ አድርግልኝ ትለዋለች። እንዴ ምን ነካሽ? በፍጹም በፍጹም እንደዚህ አይነት ነገር የለም፣ አንቺ መቼም ሰው አስቀይመሽ አታውቂም ይላታል። እሺ በቃ ሁሉም ነገር አልፏል፣ ነገር ግን ያለፈው ህይወቴ ውስጥ ምናልባት ስህተት ሰርቼ እንደሆን እያልኩ ነው ትለውና ብድግ ብሎ ይሄዳል። እሷ ግን በጣም አዝናለች። በሌላ በኩል እነ ጀነት አሁን ክፍላቸው ናቸው። ደሪያ ወረቀት እየጻፈች ነው። ነገር ግን ጀነት ለፈተናው እየተዘጋጀች ነው እህቴ ትላታለች። አዎ ፈተናው አንድ ቀን ሲቀረው እዘጋጃለሁ ትላታለች። ስሚ አልሸተተሽም? በጣም ደስ ይላል የአሳ ሽታ። ኦ በምሽት ድግስ ተደገሰ እንዴ? አማቻችን በምሽት መጥቶ ቤተ መንግስት አደረገው እኮ እያሉ ይስቃሉ። ከዛም ጀነት ትንሽ ታብሰለስልና ደሪያ ትላታለች። ምነው እህቴ ስትላትም ቤታችን እንዲሸጥ አልፈልግም ትላታለች። ደሪያም ከመኝታዋ ትወርድና ካጠገቧ ቁጭ ትላለች። ይኸውልሽ ስሚ እህቴ፣ በፍጹም አይሸጥም፣ በፍጹም ይሄ ሊሆን አይችልም። እንደምንም ብለን አጎታችን ጋር ደውለን አጎቴን እናገኘውና እናናግረዋለን። አታስቢ እሺ፣ ይሄ እንዲሆን አንፈቅድም ትልና ታጽናናታለች። በሌላ በኩል አሁን ቱርካንና ሶነር እራት እየሰሩ ነው። ሶነርም እሺ አሳውን እንዴት ሰራሽው ብሎ ሄዶ ሳም ያደርጋታል። እረፍ ነው ምን ሰው ያየናል እያለች እያለ ጀነት መጥታ በር ላይ ሆና ታያቸው ነበር። ያውስ ምን ችግር አለው ምን ችግር አለው እያለ በድጋሚ ይስማታል። ጀነት እያየ ትስቃለች። ዘወር ሲሉ ያዋታል። በጣም ታፍርና እየሮጠ ጥላቸው ትሄዳለች። ቱርካን እባክሽ ይዋየሽ እንዴት እንደፈጠነችና እንዴት እንደቸኮለች እኛን ለማየት እንዴት እንደጓጓይሻት በማለት ይሳሳቃሉ። በሌላ በኩል ውጭ ላይ አሁን ዴሪያ ሄዳ ስልክ ልትሰርቅ ስልክ ቁጥር ያጎትየውን ትሰርቃለች። ወረቀት ላይ ትጽፍና ወዲያውኑ ሶነር ይደርስባታል። ምግቡን ውጭ ላይ አትክልት ቦታ እያስተካከሉ ነበርና ነይ ምግቡን አማጭን ይላትና እሺ ብላ ወደ ውስጥ ትገባለች። በሌላ በኩል አሁን የሶነር እናት እራት ቀርቦላታል። ወዲያውኑ ስልክ ይደወልለትና ለፖሊሱ ተናገርክ? እሺ ጥሩ ጥሩ ስራ ሰርተሃል ትልና ስልኳን ትዘጋለች። እነጀነትም አሁን እራት ቀርቦላቸው ሁሉም ተሰብስቦ በደስታ እየበሉ ነው። አባትየውም ከልብ አመሰግናለሁ፣ ይሄ እንዲሆን ያደረግከው ሶነር አንተ ነህ። ከዚህ በኋላ ብሞትም አይቆጨኝም። ለቤተሰቤ አንተ አለህ፣ ተሰበስባችኋለህ። በጣም ደስተኛ ነኝ። ደስተኛ ቤተሰብ አገኘሁ። ይኸው ተሰባስበናል፣ እናንተ ናችሁ ለዚህ ምክንያት የሆናችሁ እያለ ያሞጋግሳቸዋል። ዘወር ትልና ጀነትም የኔም እህት ናት የሰራችው እኔም በጣም አመሰግናለሁ እህቴ ትላታለች። እሷም እንደዚሁ እኔም አመሰግናለሁ እህቴ እየተባባሉ እርስ በርሳቸው ይሳሳቃሉ። እናየቱ ግን ፈገግ እያለች አይደለም። ወዲያውኑ በሽተኛው መስዑድ ትኩር ብሎ እየተመለከታት ነበርና ለምንድን ነው የማትበላው ትለዋለች። ምግቡን ትቶ ነበር የሚመለከታት። እናቴን እየመሰልሽኝ አንቺም እናቴ ነሽ፣ ነገር ግን እናቴ አንቺን አንቺን ትመስለኛለች ይላታል። ልጄ የብዙ ዓመታት በኋላ እንዴት እናትህን እኔን እንደምትመስል አስታወስክ ልጄ ትልና ጭንቅላቱን ሻሸት እያደረገች እራቱን እንዲበላ ታደርገዋለች። በሌላ በኩል አሁን የሶነር እናት ወደነ ቱርካን ቤት ክፍል ትገባለች። አልጋው ሁሉም ነገር እንዳይቆሽሽ ለባብሶ ነበርና ሁሉንም ገፋ ትጥለዋለች። ሻንጣዋንም ታነሳና ትከፍተዋለች። የቱርካንን ልብስ ከሻንጣው ውስጥ እየገለባበጠ ትበታትነዋለች። ከውስጥም የፎቶ አልበም ታገኘውና ታነሳለች። በሌላ በኩል አሁን ቱርካን ሶፋ ላይ ለሶነር እያነጣጠፈችለን ነው። ከዛስ ምን ሆነ ምን ተፈጠረ የሚለውን
በክፍል 61 ላይ ይዤላችሁ መጣ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቅ ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ የሆናችሁ ደግሞ ቪዲዮ ላይ comment፣ አስተያየት መስጠታችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰናይ ጊዜ ተመኘሁላችሁ።